ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን አላችሁ ወዳጆች? ሁሉ ሰላም ነው። በእኔ በኩል ሁሉ መልካም ነው። እግዚአብሔርን አመሰግናለሁ። ዛሬ ከኔ ጋር የእግዚአብሔርን ቃል እንማማራለን። አብራችሁን ቆዩ። በአንደኛ ጴጥሮስ ምዕራፍ 2 ከቁጥር 1 ጀምሮ ያለውን ቃል ላነብና እንማማራለን። እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም፣ ቅንዓትንም፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ስለ ቃሉ የአምላካችን የእግዚአብሔር ስም ለዘላለም እየተመሰገነ ይሁን። ቅዱስ አምላክ እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናረግሃለን። የቃልህ ደጆች ይከፈቱ፣ ለእያንዳንዳችን አብርሆትን ስጠን። ጌታ እግዚአብሔር ዘላለም አምላክ ሰምተን ደግሞ ለሕይወት የሆነን ዘንድ የሚጠቅም ይሆንልን ዘንድ እግዚአብሔር ሆይ እርዳን፣ በጸጋ ደግፈን። አሜን። በኢየሱስ ስም ከእኔ ጋር ሁኑ። ገና ቁጥር 1 ላይ ሲጀምር እንግዲህ ብሎ ይጀምራል። ይሄ እንግዲህ እያለ የሚጀምረው ከየት ተነስቶ ነው ከተባለ ከላይ ከምዕራፍ 1 ጋር የተያያዘ ነገር እንዳለ እንረዳለን። ምናልባትም ከምዕራፍ 1 ቁጥር 22 ጀምሮ ያለውን ሐሳብ እንኳ ብናነበው ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይለንና ከዛ ቁጥር 24 ላይ ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል ይለናል። ይህንን ጠቅለል አድርጎ በወንጌል የተሰበከላችሁ ቃል ይህ ነው ይላል። አያችሁ፣ በወንጌል የተሰበከላችሁ ቃል ይህ ነው ካለ በኋላ ነው ወደ ምዕራፍ 2 ቁጥር 1 ላይ ተሻግሮ እንግዲህ የሚለው። በወንጌል የተሰበከላችሁ ቃል ይሄ ከሆነ፣ የተሰበከልን የተማርነው ቃል ይሄ ከሆነ፣ የዳንበት ቃል ይሄ ከሆነ፣ የምንኖርበት የዘላለም ሕይወት ያገኘንበት፣ ከጌታ ጋር የታረቅንበት፣ የእግዚአብሔር ልጆች የተባልንበት፣ ከእግዚአብሔር ጋር ኅብረት ያደረግንበት ወንጌል ይሄ ከሆነ ምን አድርጉ ነው እያለን ያለው? እንግዲህ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም ሁሉ፣ ቅንዓትንም ሁሉ፣ ሐሜትንም ሁሉ አስወግዳችሁ ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃሉን ወተት ተመኙ ይለናል። እግዚአብሔር አምላካችን ለዘላለም የተባረከ ይሁን። እያንዳንዳቸው እነዚህ ያነበብኳቸውን ቃላት በትክክል ብንረዳቸው ደግሞ ክፋት ያለበት ክርስትና ክርስትና አይሆንም ማለት ነው። በሌላ አገላለጽ በወንጌል የተሰበከላችሁ ቃል ይህ ነው ካለ በኋላ ነው እንግዲህ ክፋትን አስወግዱ የሚለው። ክፋትን ካላስወገድን ክርስትናችን ጥያቄ ውስጥ ነው ማለት ነው። ስለዚህ ተንኮልን ማስወገድ አለብን ማለት ነው። ክፋትን ማስወገድ አለብን። ግብዝነትንም ማስወገድ አለብን። ግብዝነት የወንጌል ቃል አይደለም። ክፋት የወንጌል ቃል አይደለም። ቅንዓት የወንጌል ቃል አይደለም። በወንጌል የተሰበከልን ነገር ከዚህ ውጭ ነው። ምንድን ነው በወንጌል የተሰበከልን ከተባለ ደግሞ ቅንነት፣ የዋህነት፣ ቸርነት፣ ገርነት ነው። ፍቅር ነው የተሰበከልን። ስለዚህ በወንጌል የተሰበከልንን ቃል ወደ ጎን ትተን ጠማማነትን ነገር ብንመኝ የተወለድንበት ዘር ጥያቄ ውስጥ ይገባል ማለት ነው። ስለዚህ እግዚአብሔር ከኔና ከእናንተ የሚፈልገው የተወለድንበትን ዘር አክብረን ስንይዝ፣ ዘሩን ስናስጠራ፣ ስናስመሰግን ነው። ዘር አሰዳቢ ይባላል። ምን ሲሆን? እንደ አባቱ አልሆን ሲል፣ እንደ እናቱ አልሆን ሲል፣ እንደ ቤተሰቡ አልሆን ሲል የተጠራበትን ዘር ሲያሰድብ ይሄ ዘር አሰዳቢ ይባላል። ስለዚህ የተወደዳችሁ ቅዱሳን፣ የተወደዳችሁ ክርስቲያኖች፣ የተወደዳችሁ አገልጋዮች፣ የተወደዳችሁ ምዕመናን፣ አጠቃላይ በክርስቶስ ኢየሱስ ስማችሁ የተጠራ የእግዚአብሔር ልጆች የተባላችሁ፣ ድህነትን ያገኛችሁ፣ መዳንን የወረሳችሁ፣ አጠቃላይ ዛሬ አንድ መልእክት አለኝ። የተወለዳችሁበትን ዘር አታሰድቡ የሚል ማለት ነው። ዘር አሰዳቢ አትሆኑ። ጴጥሮስ ለቅዱሳን እንደጻፈ ግልጽ ነው። ምዕራፍ 1 ቁጥር 1 ላይ ሲጀምር ቅዱሳን እንደሆኑ ይነግረናል። ይሄ መልእክት የተጻፈላቸው የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡ በጳንጦስና በገላትያ በቀጳዶቅያም በእስያም በቢታንያም ለተበተኑ መጻተኞች ነው ያለው ሲጀምር። ስለዚህ እያንዳንዳቸው ቅዱሳን እንደሆኑ ግልጽ ነው። ቅዱሳን ሊሆኑ ተጠርተዋል። በክርስቶስ ደም ይረጩ ዘንድ ተጠርተዋል። እነኚህ ሰዎች የዳኑ ናቸው። እነኚህ ሰዎች ቅዱሳን ናቸው። እነኚህ ሰዎች እንዳውም ከመዳናቸው የተነሳ፣ ከቅዱሳን ከመሆናቸው የተነሳ ዓለም አልመቻቸው ብሎ የዓለም ሰዎች አሳደዋቸው በስደት ውስጥ ያሉ መጻተኞች የተበተኑ ሆነው የምናገኛቸው ሰዎች ናቸው። እግዚአብሔር አምላክ ለዘላለም የተባረከ ይሁን። ስለዚህ ለእነኚህ መጻተኞች የተጻፈላቸው የተወለዳችሁት ከማይጠፋው ዘር ስለሆነ ጽድቃችሁን፣ ቅድስናችሁን፣ የዋህነታችሁን፣ ገርነታችሁን ጠብቁ ነው የተባሉት ማለት ነው። በወንጌል የተሰበከላችሁ ቃል ይህ ነው ካለ በኋላ ነው እንግዲህ ምዕራፍ 2 ቁጥር 1 ላይ እንግዲህ ብሎ ክፋትን የሚል ቃል የሚናገረው። ክፋትን ማስወገድ ካልተቻለ ክርስትናችን እንዳልሁት አጠያያቂ ውስጥ ነው የሚገባው። ክርስትናችን እግዚአብሔርን የሚያሰድብ ነው የሚሆነው። ሕይወታችን እግዚአብሔርን የሚያሰድብ፣ እግዚአብሔርን እንዳይከተሉ ሰዎች የሚገረግር፣ የሚከለክል ነው የሚሆነው። ስለዚህ የተወደዳችሁ ቅዱሳን፣ በክርስቶስ ደም የተረጫችሁ፣ ከእግዚአብሔር ጋር ኅብረት ያደረጋችሁ፣ የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ብላችሁ አምናችሁ የዘላለም ሕይወትን የወረሳችሁ ቅዱሳን በሙሉ ከሕይወታችሁ ክፋትን አስወግዱ። ከሕይወታችሁ ተንኮልን አስወግዱ። ተንኮል ያለበት ክርስትና ክርስትና አይሆንም። ተንኮል ያለበት አገልግሎት አገልግሎት አይሆንም። ተንኮል ያለበት እንቅስቃሴ በሙሉ እግዚአብሔር የሚወደው አይደለም። በእግዚአብሔር ፊት አጸያፊ ነው። ግብዝነት የሚለው ቃል በብዙ መንገድ ሊተነተን ይችላል። አስመሳይነት ሊሆን ይችላል። እወደድ ባይነት ሊሆን ይችላል። የሆነ ጥቅም ፈላጊነት ሊሆን ይችላል። በሰዎች ዘንድ ፊት ለማግኘት ሊሆን ይችላል። ይሄ ግብዝነት፣ አስመሳይነት በሙሉ እግዚአብሔር የማይወደው፣ በእግዚአብሔር ፊት ደግሞ አጸያፊ የሆነ ሕይወት ነው። ከክርስቲያን ሕይወታችን ግብዝነትን ማውጣት አለብን። ክፋትን ማውጣት አለብን። ገንዘባችን አይደለም። የተወለድንበት የተቀደሰ ዘር ነው። የተወለድንበት ቅዱስ የሆነ ዘር ነው። ስለዚህ ዘራችሁን አታሰድቡ። ዘር አናሰድብ። ንጹሕ የሆነውን የእግዚአብሔርን ቃል ይዘን፣ ንጹሕ የሆነውን የእግዚአብሔር መንፈስ ይዘን፣ ንጹሕ የሆነውን እግዚአብሔርን ይዘን እግዚአብሔርን አናሰድብ። ሕይወታችን በጽድቅና በቅድስና ይመራ። እንግዲህ ግብዝነትንም ካለ በኋላ ቅንዓትንም አስወግዱ ይላል። አንዱ በአንዱ ላይ መቅናት የለበትም። ከተቀና ደግሞ በሌላ መንገድ ነው መቅናት ያለብን። ቅንኡ ለእንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ እስመ ርቱዓት ፍናዊሃ ጻድቃን የሐውርወን ወኃጥኣን ይስእንወን ዘእንበለ ትብጻሕ ግብተ አሠንዩ ፍኖተ። መቅናት ካለብን ቅንኡ ለእንተ ተዐቢ ጸጋ መድኃኒት ለነፍስ ወሥጋ፣ ለሥጋና ለነፍስ መድኃኒት የምትሆነውን የምትበልጠውን ጸጋ በማሰብ ለእርሷ እንቅና። ቅናት ካስፈለገ እሱ ነው፣ ለእሱ ነው መቅናት። መልካም ነገር በሚያደርጉ ሰዎች መልካም ለማድረግ እንደነርሱ፣ ለሚያስተምሩ ሰዎች እንደነርሱ ለማስተማር፣ ለሚጸልዩ ሰዎች እንደነርሱ ለመጸለይ፣ መልካም ለሚያደርጉ አጠቃላይ እግዚአብሔርን ለሚያስመሰግኑ እነርሱ አመስግነው ደግሞም በእነርሱ ምክንያት እግዚአብሔርን ለሚያስመሰግኑ ወዳጆች በእነርሱ ዘንድ መቅናት ተገቢ ነው እንደነርሱ ለማድረግ። ከዛ ውጭ ግን ጠማማ በሆነ መንገድ መቅናት አግባብነት የሌለው ሕይወት ነው። ክርስቲያናዊ ሕይወትም አይደለም። እግዚአብሔርም በዚህ አይከብርም። እግዚአብሔርን ማምለክ ትፈልጋላችሁ? እግዚአብሔርን ማገልገል ትፈልጋላችሁ? እግዚአብሔር ጋር በጽድቅ በቅድስና መጓዝ ትፈልጋላችሁ? አካሄዳችሁን ከእግዚአብሔር ጋር ማድረግ ትፈልጋላችሁ? እንግዲያውስ ከሕይወታችሁ ቅንዓትን አስወግዱ። መጥፎ የሆነውን ቅንዓት፣ መጥፎ የሆነውን ክፋት፣ መጥፎ የሆነውን ተንኮል፣ መጥፎ የሆነውን ግብዝነት ከሕይወታችሁ አስወግዱ። ይሄ ካልሆነ ምናልባትም አንድ ነገር እላችኋለሁ፣ በሰው ዘንድ ተቀባይነት ልታገኙ ይሆናል። ገንዘብ ልታገኙ ይሆናል። ክብር ልታገኙ ይሆናል። ተወዳጅነት ልታገኙ ይሆናል። በእግዚአብሔር ፊት ግን ተቀባይነት የለውም።
ገንዘቡም ያልፋል። ዓለሙኒ ኃላፊ እስመ ኩሉ ኃላፊ ውእቱ ነው የሚለው። ዓለሙም ያልፋል፣ በእርሱ ውስጥ ያለውም ያልፋል። ሁሉም ኃላፊ ነው። የማያልፈው እግዚአብሔር ጋር ተስማምታችሁ ሌላው የሚያልፈው ነገር ቢቀርባችሁ ይሻላል። ስለዚህ አዲስ እንደተወለዱ ሕፃናት ምንም ቂም በቀል እንደሌለባቸው፣ ቅናትና አድመኝነት እንደሌለባቸው፣ ተንኮልና ክፋት እንደሌለባቸው፣ አስመሳይነትና ግብዝነት እንደሌለባቸው እንደተወለዱ ሕፃናት ገና አዲስ እንደሆኑ ወተቱን እንደሚወጉት የሆነ ነገር ፈልገው ወደ እናታቸው ጉያ እንደሚገቡት እኛም ወደ እግዚአብሔር ቃል ልንገባ ያስፈልጋል። ወደ እግዚአብሔር ጉያ ልንጠጋ ያስፈልጋል። ወደ ኢየሱስ ክርስቶስ ደረት ልንጠጋ ያስፈልጋል። የቃሉን ወተት ልንመኝ ያስፈልጋል። ከቃሉ ጋር ልንተባበር ያስፈልጋል። ቃሉ የሌለበት ሕይወት፣ የእግዚአብሔር መንፈስ የሌለበት ሕይወት ምንም ዋጋ የለውም። ሊመስለን ይችል ይሆናል ለተወሰነ ጊዜ፣ ለተወሰነ ጊዜ ነው የሚሆነው። ይሄ ዘላቂነት የለውም። ወደ ልባችሁ እንድትመለሱ፣ ወደ ልባችን እንድንመለስ፣ እያንዳንዳችን በእግዚአብሔር ፊት ተቀባይነት ያለውን አገልግሎት እንድናገለግል በእግዚአብሔር ርኅራኄ እለምናችኋለሁ። ጌታ ቸር መሆኑን ቀምሳችሁ እንደሆነ ለመዳን በእርሱ እንድታድጉ፣ በምኑ? ለመዳን በእርሱ እንድታድጉ፣ ከዛስ አዲስ እንደተወለዱ ሕፃናት ወይም አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ። ለእግዚአብሔር ለአምላካችን ክብርና ምስጋና ይሁንለት። ወደዳችሁ ቅዱሳን፣ ተንኮል የሌለበትን የቃልን ወተት በመመኘት ከቃሉ ጋር የጠበቀ ግንኙነት እንዲኖራችሁ፣ የእግዚአብሔርን ቃል በሙላት እንዲኖርባችሁ እንድታነቡ፣ ደግሞም ለሕይወት እንዲሆንላችሁ እየጸለያችሁ ከእግዚአብሔር ጋር ኅብረት እንድታደርጉ በእግዚአብሔር ፍቅር እለምናችኋለሁ። ከዚህ ውጭ የሆነው አገልግሎት አገልግሎት አይሆንም። ቃሉን ካላነበባችሁ፣ ቃሉን ካልተማራችሁ፣ ካላጠናችሁ፣ በመንፈስ ቅዱስ ካልጸለያችሁ፣ ሕይወት ካልሆነላችሁ፣ እንዲሁ ብቻ እንዲሁ ክርስቲያን መባል ብቻ ዋጋ የለውም። ስለዚህ ወደ እግዚአብሔር እንድትመለሱ፣ ሕይወታችሁ እንድታድሱ፣ ከእግዚአብሔር ጋር ኅብረት እንድታደርጉ፣ ተንኮልና አድመኝነትን፣ ክፋትን ሁሉ እንድታስወግዱ በእግዚአብሔር ፍቅር ለምናችኋለሁ። በዚሁ እግዚአብሔር እንዲረዳን እንጸልይ። የተወደድክ አምላካችን እግዚአብሔር ሆይ፣ በጌታችን በኢየሱስ ክርስቶስ ስም እናመሰግንሃለን። አቤቱ አምላካችን እግዚአብሔር ሆይ፣ ቃልህን ሰምተን በተግባር ማዋል የምንችልበትን ጸጋ ደግሞ እንድታበዛልን እንለምንሃለን። እያንዳንዳቸው ወገኖችን ይህንን ቃል የሚሰሙ ሁሉ እንድትረዳቸው በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አምላካችን ሆይ፣ ካለባቸው መንፈሳዊ ድካም ሁሉ እንድታበረታቸው፣ እንድታነሳቸው፣ ከወደቁበት እንድታነሳቸው፣ ከሳቱበት እንድትመልሳቸው በኢየሱስ ክርስቶስ ስም ወደ አንተ ጸልያለሁ። ስለሚሆነው መልካም ነገር ሁሉ ክብር ምስጋና ላንተ ይሁን። እናመሰግንሃለን። ውድ በሆነው በልጅህ በኢየሱስ ክርስቶስ ስም ጸለይሁ። አሜን። ተባረኩልኝ።